Hey ጓደኞቼ፣ እንዴት ናችሁ? ሰላም ነው አይደለ? ዛሬ አንድ አሪፍ የሆነ application ይዤላችሁ መጥቻለሁ። ይህ application እንግዲህ መንጃ ፍቃድ እየተማራችሁ ያላችሁ ወይም ደግሞ መንጃ ፍቃድ ለመማር ያሰባችሁ ሰዎች ለእናንተ በጣም አሪፍ የሆነ application ነው። ይህ application እንግዲህ በውስጡ ምን ይዟል? የተለያዩ እንግዲህ መንጃ ፍቃድ ለማውጣት ስትፈልጉ ትመርጣላችሁ። Auto፣ ህዝብ 1፣ ህዝብ 2፣ ደረቅ 1፣ ደረቅ 2 የሚሉትን ነገሮች ትመርጣላችሁና በዛ መሰረት ሁሉንም ጥያቄ ማለትም የኮምፒውተር ፈተናውን የያዘ ጥያቄ እንዳለ የምታገኙበት ነው። በዛ ላይ ደግሞ ተሻሽሎ አሁን ከ2012 በእኛ ማለት ነው ከ2012 ጀምሮ የወጡትን ህጎች በማክበር ነው እንግዲህ ይሄ application ሁሉንም ጥያቄ የያዘው። ስለዚህ ይሄ application እንዴት ነው download ማድረግ የምንችለው፣ ከምን ላይ እናገኛለን የሚሉትን ደግሞ እንደሚከተለው ነው እያብራራው የምገልጽላችሁ። አሁን ቀጥታ እንግዲህ ወደ መረጃው አልፍላችኋለሁ። ከመረጃው በፊት ደግሞ ወደ መረጃው ከማለፌ በፊት ደግሞ ለዚህ አስተማሪ የሆነ YouTube channel አዲስ ከሆናችሁ YouTube channel ኡን subscribe ማድረጋችሁን እንዲሁም ደግሞ በጎን በኩል የምትመጣዋን የደውል ምልክት all ማድረጋችሁን እንዳትረሱ። All የምትለዋን ከተጫናችሁ በየጊዜው የምለቃቸውን ይሄን መሰል አሪፍ አሪፍ የቴክኖሎጂ መረጃዎች ለማንም ሳይደርስ ለእርሶ ቀድሞ እንዲደርሶ ያገለግሎታል ማለት ነው። እንዲሁም ደግሞ ይሄን ቪዲዮ like ማድረጋችሁን እንዳትረሱ። የዛሬውን ቪዲዮ እስቲ በትንሹ 50 like ያስፈልገዋል። ስለዚህ 50 like አርጉ፣ ለብዙ ሰውም እንዲተላለፍ ስለሚረዳው like ማድረጋችሁ በጣም ወሳኝነት አለው። ስለዚህ አያስከፍልም። Like በማድረግ እንግዲህ ቪዲዮውን እንጀምረው። እሺ፣ የዛሬ መማሪያ application እንግዲህ እዚህ screen ኑ ላይ የምትመለከቱት Driver Exam Practice የሚባል application ነው። ይህ application እንግዲህ Play Store ላይ ለመፈለግ ሞክሬ ነበረ። Play Store ላይ የለም። እናንተም እንግዲህ Play Store ላይ አትፈልጉት። የምታገኙት የኔ የቴሌግራም ቻናሌ ላይ ነው። የቴሌግራም ቻናሌን ደግሞ description ላይ በማስቀምጥላችሁ link በመግባት ቀጥታ ዴቭ ኢንፎ ወይም ብላችሁ search በማድረግ ቀጥታ ማግኘት ትችላላችሁ ማለት ነው። ከ2800 subscriber በላይ አለው። ስለዚህ ገብታችሁ ከዛ ላይ download ማድረግ ትችላላችሁ። እንደምታዩት አሁን Play Store ላይ ልግባና Driver Exam Practice ብዬ search በማድረግ ሰዓት ያ እኔ አሁን ላይ screen ኑ ላይ ያሳየኋችሁ application እዚህ ላይ አታገኙትም ማለት ነው። ስለዚህ እንዳልኳችሁ የኔ የቴሌግራም ቻናል ላይ በመግባት ማግኘት ትችላላችሁ ማለት ነው። እሺ፣ application ኑን አሁን download አድርገነዋል፣ install አድርገነዋል ስልካችን ላይ። አሁን እንከፍተዋለን። ልክ ከከፈታችሁት በኋላ በእንደዚህ አይነት interface ይመጣላችኋል። በመጀመሪያ ቋንቋ ነው የምንመርጠው። ቋንቋ ለመምረጥ እዚህ ጋር ሶስት ሰረዟን እንነካለን። ከዛም በኋላ change language የሚለው ላይ ትገባላችሁ። ከዛን አሁንም ጀነራል የሚለው ላይ ትገቡና እዚህ ጋር select language የሚለው ላይ ትነካላችሁ። ስትነኩት ኦሮምኛና አማርኛ ይመጣላችኋል። አዲስ አበባ ላይ የምትማሩ በአማርኛ ማድረግ ትችላላችሁ። ኦሮሚያ ላይ ደግሞ የምትማሩ በኦሮምኛም በአማርኛም ስለሚያስተምሩ በሁለቱም መርጣችሁ መጠቀም ትችላላችሁ ማለት ነው። Okay፣ እሺ፣ አሁን ወደ ዋናው page ሄደን ጥያቄዎቹን ከየት እንደምናገኝ ላሳያችሁ። ወደኋላ back back ትሉታላችሁ ሁለቴ። በቀጥታ back እንዳረጋችሁት እንግዲህ ወደ ዋናው page ይወስዳችኋል ማለት ነው። ወደ ዋናው page እንደገባችሁ እዚህ ጋር practice question የሚለው ላይ ትገባላችሁ። በመቀጠል private automobile የሚለው ላይ አንዴ select ስታረጉ፣ ስትነኩ እዚህ ጋር ብዙ ምርጫ ያመጣላችኋል። Taxi 1፣ taxi 2 እዚህ ጋር የሚል አውቶሞቢል የተለያዩ ነገሮች ያመጣላችኋል። በመቀጠል እናንተ የምትፈልጉት ላይ ትገባላችሁ። ለምሳሌ እኔ እዚህ ጋር law የሚለው ላይ ልግባ። ከዛን start ልበለው። Start ካላችሁት በኋላ እዚህ ጋር እንግዲህ ከ464 በላይ ጥያቄዎች ይመጣላችኋል ከላይ በኩል። እንዲሁም የመለሳችሁት ጥያቄ እንዲሁም የተሳሳታችሁትንም እዚሁ ላይ ማየት ትችላላችሁ ማለት ነው። ለምሳሌ ይህ ምልክት የሚያስተላልፈው ምንድን ነው ነው? እንግዲህ እናንተ ይህ መልእክት ታዩና መልሱን ትመልሳላችሁ። እንግዲህ በሶስት ማዕዘኑ ሲቀመጥ በትራፊክ ሕግ መሰረት ምንድነው የሚያስጠነቅቅ ነው ማለት ነው። ስለዚህ እዚህ ጋር ይሄ ነገር ምንድነው? ጠባብ ድልድይ ስለሆነ እዚህ ጋር ጠባብ ድልድይ የሚለውን እነካና next አደርጋለሁ ማለት ነው። ነገር ግን እሱን ጥያቄ ብቻ መልሱን ማወቅ ከፈለኩ end ልና ለምሳሌ የአንደኛው መልስ ሶስተኛው ቁጥር ላይ ያለው ነው፣ እያነበባችሁ next፣ የሁለተኛው መልስ አንደኛው ላይ ያለው ነው እያላችሁ እያነበባችሁ ለሁሉም የኮምፒውተር ፈተናዎች ማለትም የመንጃ ፍቃድ ልታወጡ ስትሉ የምትፈተኑትን ማንኛውንም የኮምፒውተር ፈተና በዚህ መሰረት እያጠናችሁ በቀላሉ መመለስ ትችላላችሁ ማለት ነው። ደስ የሚለው ነገር ደግሞ ይሄ ብቻ አይደለም። ይሄንን ሳትሰሩ ማለት ነው እንደዚህ ወደኋላ back በሉና አንዴ start በሉ። ለምሳሌ እኔ የምፈልገውን ልመልስ፣ እዚህ ጋር የምፈልገውን እንደዚህ ልመልስ፣ የምፈልገውን እንደዚህ መለስኩኝ። የምፈልገውን እየነካው ከዛን የምፈልገው ድረስ ከሄድኩ በኋላ end አልኩት። ከዛን ከላይ እንደምታዩት X ያደርግባችኋል። ምክንያቱም ትክክለኛው መልስ ያስቀምጥላችኋል። አሁንም እንደዚህ ለምሳሌ 400 ጥያቄ ብትሰሩ ከ400 ስንት X እንደገባባችሁ ከላይ ይሰጣችኋል ማለት ነው። እዚህ ጋር correct answer ብሎ ቀጥታ ይመልስላችኋል ማለት ነው። ስለዚህ በጣም የሚገርም application ነው። እንዳልኳችሁ application ኑን እንግዲህ የምታገኙት ከኔ የቴሌግራም ቻናል ላይ ነው። የ Play Store ላይ እንደማይገኝ አሳይቻችኋለሁ ማለት ነው። ስለዚህ መንጃ ፍቃድ እየተማራችሁ ያላችሁ እንዲሁም ደግሞ ለማውጣት ያሰባችሁ ሰዎች ይህንን application ተጠቅማችሁ በቀላሉ የኮምፒውተር ፈተናውን ማለፍ ትችላላችሁ ማለት ነው። ስለዚህ ክቡራን የዩቲዩብ ቻናሌ ቤተሰቦች፣ ይሄ ቪዲዮ አስተማሪ ነው። አስተማሪ እስከሆነ ድረስ like ማድረጋችሁን እንዳትረሱ። ቪዲዮ ጠቃሚ ነው እንግዲህ like አድርጉት፣ ለሌላ ሰውም share አድርጉ። ያልገባችሁ ነገር ካለ comment ላይ ጻፉልኝ። እንዲሁም የቴሌግራም ቻናሌ ላይ ይቅርታ በመግባት እንግዲህ መጻፍ ትችላላችሁ። እንግዲህ የዛሬው መረጃ ሳስተላልፍላችሁ የነበርኩት ዳዊት ነኝ ከዴቭ ኢንፎ። ቀጣይ በአሪፍ መረጃ እስከምንገናኝ ድረስ ቸር ያቆየን፣ ቸር ሰንብቱ።